ባለፈው ዓመት ዕጣ የወጣላቸው የ40/60 የጋራ መኖሪያ ቤት ቆጣቢዎች ዘንድሮም ወደ ቤታቸው መግባት አልቻሉም። ከቤቶች መካከል አንደኛው ብሎክ ለመንግስት ባለስልጣናት ተላልፎ ተሰጥቷል። በአባይ ግድብ ጉዳይ የአሜሪካ መንግስት ለግብጽ እያደላ መሆኑን የቀድሞው የአሜሪካ ዲፕሎማት ዴቪድ ሺን ተናገሩ። ከደምቢዶሎ ዩኒቨርሲቲ ወደ ትውልድ ቀያቸው ሲመለሱ በሽብር ቡድን የታገቱ ተማሪዎች እንዲለቀቁ ወጣቶች ትናንት በተከበረው የአድዋ ድል በዓል ላይ ጠየቁ። ጤና ይስጥልኝ ተመልካቾቻችን፣ ከኢትዮጲስ ዜናዎቹን ይዤ ቀርቤያለሁ። ጌጥዬ ያለው ነኝ። ወደ ዝርዝሩ አልፋለሁ። ባለፈው ዓመት ዕጣ የወጣላቸው የ40/60 የጋራ መኖሪያ ቤት ቆጣቢዎች ዘንድሮም ወደ ቤታቸው መግባት አልቻሉም። ከቤቶች መካከል አንደኛው ብሎክ ለመንግስት ባለስልጣናት ተላልፎ ተሰጥቷል። የ40/60 የጋራ መኖሪያ ቤት ዕጣ የካቲት 27 ቀን 2011 ዓ.ም ከ18,000 በላይ ለሚሆኑ ዕድለኞች ዕጣው ወጥቶ ውል ተዋውለዋል። ይሁን እንጂ ቆጣቢዎች እስካሁን ወደ መኖሪያ ቤታቸው መግባት አለመቻላቸው ታውቋል። መገናኛ ከገቢዎች ሚኒስቴር አጠገብ የሚገኘው የ40/60 የጋራ መኖሪያ መንደር ብሎክ 3 ለመንግስት ባለስልጣናት ተላልፎ ተሰጥቷል። ህንፃው ቀለም ተቀብቶ የውሃና መብራት መሰረተ ልማት አውታሮች ተዘርግተውለት ለባለስልጣናቱ መደበኛ አገልግሎት እየሰጠ መሆኑም ተረጋግጧል። ግቢው ውስጥ የባለስልጣናቱ የመኪና ማቆሚያ የተዘጋጀ ሲሆን ተሽከርካሪዎች ሲወጡና ሲገቡም ይስተዋላል። ከዛሬ ነገ መንግስት ወደ ቤታችን እንድንገባ ጥሪ ያቀርብልናል ስንል ቤታችን ውስጥ ራሳቸው ባለስልጣናቱ ገብተውበታል ብለዋል የኢትዮጲስ የመረጃ ምንጮች። ለባለስልጣናቱ ደህንነት ሲባል ግቢው በፍርግርግ ብረት ታጥሮና ጥቁር ቀለም ተቀብቶ እየተገለገሉበት መሆኑንም ተናግረዋል። ከ18,000 በላይ የ40/60 ቆጣቢ ዕድለኞች ችላ ተብለው በተለየ መልኩ የዚህ ህንፃ ብሎክ 3 ነዋሪዎች ወደ ቦሌ ክፍለ ከተማ ወረዳ 5 ወሳኝ ኩነት ጽሕፈት ቤት በመሄድ የቀበሌ መታወቂያ እያወጡ ነው። እዚያው ግቢ ውስጥ እና ከግቢው ውጭ የሚገኙ ሌሎች ህንፃዎች ተጠናቀው ለዕድለኞች ሳይተላለፉ የብሎክ 3 ብቻ መጠናቀቅና ለባለስልጣናት መሰጠቱ አስገራሚ ነው ብለዋል ስማቸው እንዳይጠቀስ የፈለጉ የኢትዮጲስ የመረጃ ምንጮች። በአባይ ግድብ ጉዳይ የአሜሪካ መንግስት ለግብጽ እያዳላ መሆኑን የቀድሞው የአሜሪካ ዲፕሎማት ዴቪድ ሺን ተናገሩ። በኢትዮጵያና በቡርኪና ፋሶ የቀድሞው የአሜሪካ አምባሳደር ዴቪድ ሺን የአባይ ግድብ የውሃ አሞላልና አለቃቀቅ ድርድርን አስመልክቶ የአሜሪካ መንግስት ከአደራዳሪነት አልፎ መግለጫ በማውጣት ጭምር ወገንተኛ መሆኑ ግራ እንዳጋባቸው በይፋዊ የማህበራዊ ሚዲያ ገጻቸው አስታውቀዋል። የአሜሪካ የግምጃ ቤት መስሪያ ቤት ኃላፊ ባለፈው አርብ ባወጡት መግለጫ በአሜሪካ አደራዳሪነት የተደረሰበትን ስምምነት ግብጽ እንደምትፈርም ማስታወቋን ያወደሱበት መንገድም የተሳሳተ ነው ብለዋል። የቀድሞ ዲፕሎማቱ ሀገራቸው አሜሪካ ድርድሩ ተጠናቆ ስምምነት ላይ እስከሚደረስ ድረስ ኢትዮጵያ ግንባታውን እንድታቋርጥ የጠየቀችበት መግለጫ ወገንተኛና የተሳሳተ መሆኑን አብራርተዋል። ኢትዮጵያ ስምምነት ላይ እስከሚደረስ ድረስ ግንባታውን እንድታቋርጥም፣ ግንባታው ሲቀጥልም ዓለም አቀፋዊ ጥራቱን እንድታስፈትን እና በድርድሩ ላይ ያላትን አቋም በፍጥነት እንድታሳውቅ የአሜሪካ መንግስት በመግለጫው ጠቁሟል። የኢትዮጵያ መንግስት በበኩሉ ጥያቄውን ውድቅ ማድረጉን መግለጹ የሚታወስ ነው።
ከደምቢ ዶሎ ዩኒቨርሲቲ ወደ ትውልድ ቀያቸው ሲመለሱ በሽብር ቡድን የታገቱ ተማሪዎች እንዲለቀቁ ወጣቶች ትናንት በተከበረው የአድዋ ድል በዓል ላይ ጠየቁ። የታገቱ ተማሪዎች እንዲለቀቁና መንግስት በጉዳዩ ላይ ግልጽ ማብራሪያ እንዲሰጥ የሚጠይቅ ሰላማዊ ሰልፍ በአዲስ አበባ ቢዘጋጅም መንግስት ባፈና ከልክሎታል። እነኚሁ የሰላማዊ ሰልፉ አስተባባሪ ወጣቶች ትናንት የካቲት 23 ቀን 2012 ዓ.ም በአዲስ አበባ በተከበረው 124ኛው የአድዋ ድል በዓል ላይም እኔ ለሷ ለሱ በሚል መሪ ሀሳብ በነጻነት ቀን ለታገቱ ተማሪዎቻችን ድምፅ እንሁን የሚል መልእክት በበራሪ ወረቀት አስተላልፈዋል። ከሰላማዊ ሰልፉ አስተባባሪ ወጣቶች መካከል የሆኑት መዓዛ መሐመድና ምዕራፍ ይመር ህዝብ በተሰበሰበበት አስፓልት ላይ ተንበርክከው በራሪ ወረቀቱን ለህዝብ ንባብ አመቻችተው በመያዝ ነው መልእክቱን ያስተላለፉት። ሌሎች ወጣቶችም በራሪ ወረቀቱን በማዘዋወር መልእክቱን አስተላልፈዋል። በተመሳሳይ በዚሁ በዓል ላይ የአማራ ወጣቶች ማህበር የታገቱ ተማሪዎች እንዲለቀቁ ጠይቋል። የታገቱ ተማሪዎች ምስሎች ያረፈበት የቢልቦርድ ማስታወቂያ በመያዝ ጣይቱን ፍቱልን ሲሉ ነው ተማሪዎቹ እንዲለቀቁ የጠየቁት። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን እንደመጡ በአዲስ አበባ መስቀል አደባባይ ተገድለው የተገኙት የኢንጂነር ስመኘው በቀለ ምስልም ወጣቶቹ በያዙት ቢልቦርድ ላይ ከፍ ብሎ ታይቷል። ተመልካቾች፣ ዜናዎቻችን የእስካሁኖቹ ነበሩ። ጤና ይስጥልኝ።